ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እቺ ጥያቄያችንን ትላለች፣ ሐዲስ ኩፍሩን ቢላህ ተበሩኡ ሚን ነሰቢን ወኢን ደቃ። ይህ ሐዲስ አንዳንዴ እንዲህ የሚሉ ሰዎችን ያካትታልን? ኢትዮጵያዊ ከሆንኩኝ እንኳን ወሎዬ ሆንኩኝ፣ ለምሳሌ እንኳን ኦሮሞ አልሆንኩኝ፣ አው በተቃራኒው ደግሞ እንኳን ወሎዬ አው ጉራጌ አው ስልጤ አው ኦሮሞ ሆንኩ፣ ሌላው ሀገርን በመጣቀስ ሌላውን ሀገር በመጥቀስ ደግሞ ይህን አልሆንኩ እያሉ መናገር ከዚህ ሐዲስ ያስገባል ወይ ትላለች። ለዚህ ጥያቄ ምላሹ ባረከላሁ ፊኩም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኩፍሩን ቢላህ ادعاء إلى نسب غير نسبه وكفر بالله انتفاء من نسب أو كما قال النبي صلى الله عليه وعلى آله وسلم أو تبرؤ من نسب وإن دق የሚል ንግግር ተናግረዋል። በሌላው ሐዲሳቸው ላይ ደግሞ ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? إن من أعظم الفرا أن ينتسب الرجل إلى غير أبيه وأن يري عينيه ما لم تره وأن يقول علي ما لم أقله። በጣም በጣም የከበደ የተለቀ የሆነ ውሸት ነው። አንድ ሰው አባቱ ያልሆነን ሰው አባቴ ነው ማለቱ፣ አባቱ ወዳልሆነ ሰው መጠጋቱ፣ እንደዚሁም ደግሞ አይኑ ያላየችውን ነገር አይቻለሁ ማለቱ፣ በህልሙም ይሁን በእውኑ ያላየውን አይቻለሁ ማለቱ፣ እንደዚሁም ደግሞ እኔ ያላልኩትን ነገር ብሏል ብሎ ማውራቱ ትልቅ የሆነ በጣም ትልልቅ ከሚባሉ ውሸቶች የሰው ልጆችን በጣም አተልቀው አክብደው ከሚያዩዋቸው ጉዳዮች አንዱ ነው ብለዋል። ስለዚህ ይህ ጉዳይ በጣም የከበደ የሆነ ጉዳይ ነው እና አንድ ሰው ይህንን ማለቱ የራሱን ብሔር ከፍ እያደረገ ሌላውን ማጥላላቱ እዚህ ሐዲስ ላይ ይገባል ወይ ለሚለው እዚህ ውስጥ አይገባም። ዛሂሩ እዚህ ውስጥ አይገባም። ነገር ግን ሌሎች ማስረጃዎች፣ ሌሎች ደሊሎች አሉ ይሄን ነገር የሚከለክሉ ማለት ነው። ቃል አላሁ ዐዘ ወጀለ ያ አዩሃ الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። እናንተ ሰዎች ሆይ አለ አላህ ስብሓነሁ ወተዓላ፣ እኛ ፈጠርናችሁ ዐጀምና ዐረብ አድርገን ፈጠርናችሁ ይላል። ከዐረቦች ውጭ ያለው ዐጀም በመባል ይታወቃል። ሽዑብ በሚል ይገልጹታል። አላ ኺላፊን በይነ አህሊል ዒልም ወራጂሑ አነ ሽዑበ ሁሙል ዐጀም ወልዐረቡ አልቀባኢል ሁሙል ዐረብ። እና ጎሳ ጎሳ አድርገን አረብና አጀም አድርገን ፈጥረናችኋል። ምክንያቱ ምንድነው ከተባለ ሊተዓረፉ፣ እንድትተዋወቁ፣ እንድትግባቡ ለዛ ነው አለ። እነ አክረመኩም ዐንደላህ አትቃኩም፣ ከእናንተም በላጫችሁ አላህ ዘንድ የእከሌ ነው በላጭ ተብሎ የሚባለው ወልዬ ስለሆነ ሌላው ደግሞ ነገዱ ዝቅ ያለው ኦሮሞ ወይም ሌላ አካል ስለሆነ አይደለም። ኢነ አክረመኩም ዐንደላሂ አትቃኩም። ስንት ኦሮሞ አለ ሳልሕ የሆነ ከሌላው በሚሊዮን ከሚቆጠሩ ሰዎች የሚሻል፣ ከሌላውም ብሔር እንደዚሁ ስንት ምስኪን የአላህ ባሪያ አለ። ከሌሎች በሚሊዮን ቦታ በሚሊዮን በሚቆጠሩ ሰዎች የሚሻል የሆነ። ስለዚህ አንድ ሰው ብሔሩን ከፍ እያደረገ ሌላውን ዝቅ ማድረጉ የጃሂልያ ባህሪ እንዳለው ያሳያል። ሁሉም ብሔረሰብ፣ ሁሉም ህብረተሰብ ነቅድ የሚደረግ ነገር የሚወቀሱባቸው የሆኑ ጉድለቶች አሏቸው፣ ቢበዛም ቢያንስም። የአንዳንዱ ብሔረሰብ ጉድለቱ የባስ ባስ ሲልና ሰዎች ዘንድ ወቀሳን ያበዛበታል። ስለዚህ እኛ ዲንን ያወቀን የሆኑ ሰዎች ወይም ደግሞ ሙስሊሞች እዚህ ውስጥ ልንገባ አይገባንም። ሰዎቹ ከጉድለታቸው የተነሳ ምንም ጥፋታቸው የሚበዛ ቢሆን ማንም ይሁን ማን ይህን ያህል ደረጃ ላይ ሊያደርሰን አይገባንም። ሀበሻ ከሆንኩኝ እንኳን ይህን ከከሌ ብሔር እንኳን አልሆንኩኝ ወይም ደግሞ እንኳንም ከከሌ ብሔር ሆንኩኝ እያሉ ራስን ከፍ ከፍ ማድረግና ሌላውን ማዋደቅ የለብንም። ባይሆን ሌላኛው ብሔር ላይ ወይም ደግሞ ሌላኛው ህብረተሰብ ላይ ምንጠላው ነገር ካለ አልሐምዱሊላህ አለዚ ዓፋና ሚማ ብቱሊየ ቢሂ ከሲሩ ሚን ናስ፣ አላህ አልሐምዱሊላህ አላህ ከዚህ ነገር ላይ ነፃ ያወጣን፣ ብዙ ሰዎች የተፈተኑበትን ጉዳይ አላህ ስብሓነሁ ወተዓላ እኔን ነፃ አድርጎኛል እያለ አላህን ማመስገን ያለበት። እነዛም ሰዎች ምናልባት ጎደሎነት አለባቸው፣ ነቅስ አለባቸው የምንላቸው ሰዎች ወደው አይደለም ከዛ ብሔር የተፈጠሩት። አላህ ስብሓነሁ ወተዓላ ምርጫ ሆነና ሕክማ ሆኖ በዛ ነገር ላይ ፈጠራቸው። ያ ጉድለት ከራሳቸው የመነጨ እስካልሆነ ድረስ እነዛን ሰዎች ማነወር አይቻልም። ይህንን ሰው ጥያቄ ብንጠይቀው የምታነውረው ሰውየውን ነው የምታነውረው ወይስ ፈጣሪው ነው ብለን ብንጠይቀው ምላሹ ምን ሊሆን ይችላል? ሰውየው ነው ካለ ሰውየው ወዶ ያመጣው ጉዳይ አይደለም፣ ጉድለት ካለው ማለት ነው። ያን ጉድለት ተፈጥሯዊ የሆነ አላህ ስብሓነሁ ወተዓላ በዛ ነገር ላይ የፈጠረውና የኸለቀው የሆነ ጉድለት ከሆነ ሰውየውን ማነወር አይቻልም። አይ ሰውየውን አይደለም ካለ ማንን ነው ልንለው ነው? አይ ጌታዬን ነው ማነወረው ካለ ኩፍር ውስጥ ሊወድቅ ነው። አላህ ስብሓነሁ ወተዓላ ሕክማ ሆኖ በዛ አይነት መልኩ ስለፈጠረው ማለት ነው። ስለዚህ ሰዎች ዘንድ ማይጠፋ የሆነ ጃሂልያ እንዳለ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። أربع من أمتي فهي من أمور الجاهلية ብለዋል። الطعن في الأنساب والفخر في الأحساب والنياحة والأنواء كما روي في الصحيح። አራት ነገሮች ከህዝቦቼ ላይ ከጃሂልያ ከመህይምና ከመህይማኖች ከነዛ ካለፉ ኩፋሮች የነሱ ሱና ነው፣ የነሱ ተግባር ነው፣ ህዝቦቼ መካከል የሚጠፋ ጉዳይ አይደለም አለ። አንደኛው ምንድነው? የሰዎች ነገድ ላይ መናገር፣ ዝቅ ማድረግ፣ ማጥላላት፣ በራስ ነገድ መኮራራት፣ ለቅሶ ላይ ጩኸት እንያሐ፣ እንደዚሁም ደግሞ ዝናብን ያመጣው እከሌ ነው፣ በእንደዚህ ነው የመጣው፣ እንደዚህ ነው፣ ከአላህ ውጭ ወደ ላይ አላህን ረሕመት ከአላህ ውጭ ላለ አካል አሳልፎ መስጠት። እነዚህ ነገሮች ህዝቦች ላይ የሚጠፉ ነገሮች አይደሉም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ አንድ ሰው ራሱንም ይሁን ነገዱን ወርቅ ሊያረግ፣ ሌላውን ደግሞ የሌላውን ነገድ ወይም ደግሞ ሌላውን ደግሞ ባልደረባውን አምሳያውን እንደሱ ሰው የሆነውን አካል ውድቅ ሊያረግ አይገባውም። ማንም ቢሆን ማን ራሱን አሳንሶ ሌላውን የሚያበልጥበት ሁኔታ አይኖርም። ይህ ሚዛን አላህ ዘንድ ነው። እነ አክረመኩም ዐንደላሂ አጥቃኩም፣ የኔ ብሔር ወርቅ ያንተ ብሔር ውድቅ የሚለውን አመለካከት የያዙ ሰዎች እነዚህ ሰዎች ባህሪያቸው ምን አይነት ባህሪ እንደሆነ ወይም ደግሞ ምን አይነት ሰዎች እንደሆኑ ነቢያችን ሰለላሁ ዐለይሂ ወሰለም ጠቅሰዋቸዋል ቅድም ባሳለፍነው ሐዲስ ላይ። ያ ደግሞ እኛ ጋር ሊሆን አይገባውም። أربع من أمتي من أمور الجاهلية። በሌላው ሐዲታቸው ላይ ደግሞ اثنان في أمتي هما فيهم كفر أو هما بهم كفر፣ الطعن في الأنساب والنياحة፣ የሰዎች ነገድ ላይ መጫወት፣ ከፍ ዝቅ ማድረግ፣ እንደዚሁም ጩኸት በለቅሶ ላይ ጩኸት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። በሰማነው ተጠቃሚዎች አላህ ያደርገን እያልኩኝ በዚሁ አበቃለሁ። ወልሐምዱሊላህ ረብል ዓለሚን።